ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ ሰበር መረጃዎችን በየሰዓታቱ ልዩነት በዩቲዩብ ለመከታተልና እንዲሁም ዩቲዩብ ላይ መረጃዎች ሲጫኑ ቀድመው ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋበዝኩ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር ሰበር መረጃዎች መካከል የጸጥታው ምክር ቤት ዛሬ ሌሊቱን በኢትዮጵያ ላይ ማዕቀብ ለመጣል የተሰበሰበ ቢሆንም ነገር ግን ሩሲያና ቻይና እንደወትሮ ሁሉ ከኢትዮጵያ ጎን እንቆማለን፣ በኢትዮጵያ ላይ ፈጽሞ ማዕቀብ መጣል የለበትም በማለታቸው ያለ ስምምነት ተበትኗል ስብሰባው። በስብሰባው ላይም የኢትዮጵያ አምባሳደር የሆኑት አምባሳደር ታዬ አጽቀሥላሴም በጸጥታው ምክር ቤት በመገኘት እጅግ አስደማሚ የሆነ ንግግር አድርገዋል። ይህንን በተመለከተ በጣም አስደሳች ዜና ከጸጥታው ምክር ቤት የተሰማውን የማስደምጣችሁ ነው የሚሆነው። በሌላ በኩል ክቡራን አድማጮች የማስደምጣችሁ ደግሞ እስራኤል በኢትዮጵያ ላይ እጅግ አሳዛኝ የተባለ ተግባር መፈጸሟን የእስራኤል ሚዲያዎች ዘግበዋል። እስራኤል በኢትዮጵያ የፈጸመችው ሚስጥራዊ ተልእኮ በሚስጥር ቡድን አዋቅራ ወደ ትግራይ ክልል ጭምር በመግባት ወደ ጦርነት ቀጠና ውስጥም በመግባት ያደረገችው ተግባር ነው ያልተጠበቀ የተባለው። ይህንን ጉዳይ በተመለከተ የእስራኤል የፈጸመችውን የማስደምጣችሁ ሲሆን በሕዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የህወሓት ቡድን ደግሞ እንዲሁም የቡድኑ መሪ ደብረጽዮን ገብረ ሚካኤል ደግሞ ኢትዮጵያውያን ሶስት ምርጫ አላችሁ ከእንግዲህ ብሏል። ሶስቱንም ምርጫዎች በቅደም ተከተል አስቀምጧል። በጣም አስገራሚ ናቸው። በርካቶችን እያነጋገሩ ነው። ደብረጽዮን ገብረ ሚካኤል ሶስት ምርጫ አላችሁ ሲል የሰጠውን ሶስት ምርጫም እንዲሁ የማጋራችሁ ነው የሚሆነው። ለድርድር ዝግጁ ነኝ ያለው የህወሓት የሽብር ቡድን በትናንትናው ዕለት በጌታቸው ረዳ በኩል የገለጸ ቢሆንም ነገር ግን ጌታቸው ረዳ ለድርድር ዝግጁ ነን ባለ ሰዓታት እንኳን ሳይሞላው ነው በጌታቸው ረዳ ሀሳብ ላይ ውሃ የሚቸልስ ሀሳብ ደብረጽዮን ያቀረበው። ከፍጻሜ ቆይታችሁ ዝርዝር መረጃዎቹን እንድታደምጡ ጋበዝኩኝ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም በኢትዮጵያ ላይ ማዕቀብ ለመጣል አቅዶ በትናንትናው ዕለት ለ12ኛ ጊዜ የተሰበሰበው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ምሽቱን ያለ ስምምነት መጠናቀቁ ተሰማ። ቻይናና ሩሲያ እንደተለመደው ከኢትዮጵያ ጎን በመቆም በኢትዮጵያ ላይ ምንም አይነት ማዕቀብ መጣል አያስፈልግም፣ አፍሪካ ህብረት ጉዳዩን ይዞታል፣ በአፍሪካ ህብረትም አፍሪካዊ መፍትሄ ያገኛል፣ ከዚህ ውጪ በአንዲት ሉዓላዊት ሀገር ላይ ጣልቃ መግባት ፈጽሞ አያስፈልግም ሲሉ ከዚህ ቀደም የያዙትን አቋምም አራምደዋል። አሜሪካና ሌሎችም አካላት ግን በኢትዮጵያ ላይ ማዕቀብ እንዲጣል ቢጎተጉቱም ድምፅም በድምፅ የመሻር መብት ያላቸው ቻይናና ሩሲያ ባለመስማማታቸው ስብሰባው ያለምንም ስምምነት ሊጠናቀቅ ችሏል። እንደከዚህ ቀደሙ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ኢትዮጵያን ወክለው በስብሰባው የተገኙትና ንግግር ያደረጉት አምባሳደር ታዬ አጽቀሥላሴ የኢትዮጵያ መንግስትን ከአሸባሪው የህወሓት ቡድን ጋር እኩል ማየት ተገቢ እንዳልሆነና ለሽብር ቡድኑ ድጋፍ የሚሰጡ በየትኛውም ደረጃ የሚገኙ ተቋማትና ግለሰቦች ከህገወጥ ስራቸው በአስቸኳይ እንዲቆጠቡ ያስጠነቀቁ ሲሆን መንግስት ሰላማዊ መንገድን እየተከተለ ቢሆንም ህወሓትና የሽብር ቡድኑን የሚደግፉ አካላትም በኢትዮጵያ ላይ ትልቅ አደጋ ደቅነዋል ብለዋል። ከአንድ ዓመት በፊት በአሸባሪው የህወሓት ቡድን አማካይነት የሀገራችን መከላከያ ሰራዊት ሰሜን እዝ ላይ ከፍተኛ ጥቃት ተፈጽሞበት እንደነበረና ይህንንም ተከትሎ የሽብር ቡድኑ እንቅስቃሴውን ለመቀልበስ እየተወሰደ ባለው እርምጃ ለአንድ ዓመት ያክል በውጊያ ቆይተናል ሲሉ ንግግራቸውን የጀመሩት አምባሳደር ታዬ አጽቀሥላሴ በዚህ ከባድ ዓመት ውስጥም አብረውን ለተሰለፉና ከጎናችን ለቆሙ ደጋፊና አባል ሀገራት በሙሉ ምስጋናዬን አቀርባለሁ ብለዋል። መንግስት በዚህ አንድ ዓመት ውስጥ ጊዜ ውስጥ ህግን ለማስከበር እያደረገ ካለው እንቅስቃሴ ባሻገር የሰብአዊ ድጋፍ ስራው እንዲቀላጠፍ የተለያዩ ስራዎችን ሰርቷል ብለዋል። በተቃራኒው የህወሓት ቡድን ግጭቱን በመቀስቀስና የሽብር እንቅስቃሴውን በመቀጠል በትግራይ ክልልን ጨምሮ በሰሜኑ የሀገራችን ክፍል ያሉ ዜጎችን እየገደለ እየዘረፈና እያሰቃየ ይገኛል ያሉት አምባሳደር ታዬ አጽቀሥላሴ ሰብአዊ እርዳታዎችን ጭነው ወደ ትግራይ ክልል የገቡ የጭነት መኪኖችንም በዚያው በማስቀረት የጦር መሳሪያና ለጥቂት ግለሰቦችን ፍላጎት ብቻ ያለምንም ተገቢ አጀንዳ ተገደው ወደ ጦርነት የሚገቡ ዜጎችን ማመላለሻ አድርጎ እየተጠቀመባቸው ይገኛል ሲሉም ተናግረዋል። አምባሳደር ታዬ በመድረኩ ላይ መንግስት የሚቀርቡለትን የድርድር ጥያቄዎችን በበጎ መልኩ የሚመለከተው ቢሆንም ለግጭቱ መነሻ ምክንያት ግን የዲሞክራሲ ችግር ወይም የኢትዮጵያ ህብረ ብሔራዊን የማስተዳደር አቅም ማጣት እንዳልሆነ ሊታወቅበትና ሊሰመር ይገባል ብለዋል። በሀገር ውስጥም በርካታ የፖለቲካ ተቃዋሚዎችና ከ81 በላይ ብሔር ብሔረሰቦች የሚገኙ ቢሆንም ከዚህ ቀደም አንዳቸውም መሰል ጦርነት አልቀሰቀሱም። ይህም የሚያሳየው ብዝሃነታችንና ልዩነታችንን ስጦታና ውበታችን እንጂ ችግራችን እንዳልሆነ ነው ሲሉ ችግራችን በእኩልነትና በፍትህነት የማያምን ስግብግብነት ያወረው አንድ ወንጀለኛ የሽብር ቡድን ነው። ይሄውም ቡድን በአንዳንድ ምዕራባውያን ሚዲያዎችና የዓለም አቀፍ ተቋማትም ሰራተኞችም በግልጽ ሲደገፍ አይተናል፣ ተመልክተናል። እንዲያውም የሽብር ቡድኑ ቀጣይ እንቅስቃሴዎችና ሁኔታዎችም በእነዚህ አካላት ቀድሞ ሲገለጽና ሲፈጸምም ጭምር አይተናል፣ በመረጃም ይዘናል ብለዋል። አምባሳደር ታዬ አጽቀሥላሴም ለጸጥታው ምክር ቤት አክለውም ሲያሳስቡ እኛን እንደ ሀገር አንድ ያደረገን በአንድነት የጋራ ችግሮቻችንን ለመፍታት የምናደርገውን ጥረት በመሆኑ ማዕቀቦችና ማስፈራሪያዎች እንዲሁም ጫናዎችን ሳይሆን ቀና ምልከታዎችንና እገዛዎችን እንፈልጋለን። በዚህም የአፍሪካ ህብረት እያደረገ ያለውን ጥረት እንደምንደግፍና እንደምንተባበር ለማሳወቅ እወዳለሁ። ከዚያ ውጪ እጃችንን ለመጠምዘዝ ለሚደረግ ጥረት ወደኋላ አንልምም ብለዋል። አምባሳደር ታዬ አጽቀሥላሴ ንግግራቸውን ካሰሙ በኋላ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ጉዳይ ማዕቀቦችን ለመጣል ውሳኔ ሊያሳልፍ የነበረ ቢሆንም ነገር ግን ድምፅን በድምፅ የመሻር መብት ያላቸው ቻይናና ሩሲያ እንደ ከዚህ ቀደሙ በኢትዮጵያ ውስጥ ጉዳይ ጣልቃ መግባት አትችሉም በማለታቸው የጸጥታው ምክር ቤት ማዕቀብ መጣል ሳይችል ቀርቷል። የአንድ ወገን የማዕቀቦችንና ማስፈራሪያዎችም በኢትዮጵያ ላይ መደረግ እንደሌለባቸው ያሳሰቡት ቻይናና ሩሲያ አሜሪካ በኢትዮጵያ ላይ እየወሰደች ያለውን ጫናና ግፊት ልታቆም ይገባልም ብለዋል። በዚህም በኢትዮጵያ ላይ ማዕቀብ ለመጣል የተሰበሰበው የጸጥታው ምክር ቤት ስብሰባ ካለ ስምምነት ተበትኗል። በሌላ ዜና እስራኤል በኢትዮጵያ ላይ ያልተጠበቀ አሳዛኝ ድርጊት ፈጸመች። የእስራኤል መንግስት ቤተ እስራኤላውያን ያልሆኑ ግለሰቦችን በድብቅ ተልእኮ ከትግራይ ክልል ከጦርነቱ ቀጠና ወደ እስራኤል በድብቅ ማሸሹንና ማስገባቱን በኢትዮጵያና እስራኤል መንግስታት መካከል ከፍተኛ ውዝግብ ማስነሳቱ የተገለጸ ሲሆን የሁለቱ ሀገራት መሪዎችም ወደ ተጧጧፈ የቃላት ጦርነት መግባታቸው ተጠቁሟል። የእስራኤል ሚዲያ የሆነው ቻናል 13 ቴሌቪዥን ባወጣው በዚህ ዘገባ በሰሜን ኢትዮጵያ በትግራይ ክልል ከቀጠለው ጦርነት ጋር በተያያዘ በትግራይ ክልል የሚኖሩ ቤተ እስራኤላውያን ናቸው በሚል ሽፋን 61 የሚደርሱ ሰዎችም ወደ እስራኤል በአስቸኳይ እንዲገቡ በሚስጥር በተደረገ ኦፕሬሽን ከኢትዮጵያ መንግስት እውቅና ውጪ እንዲወሰዱ መደረጉን በቀድሞው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የመጨረሻ የስልጣን ዘመን ከትግራይ ክልል ወደ እስራኤል ከተጓዙት ከነዚህ ግለሰቦች መካከል አራቱ ብቻ ቤተ እስራኤላውያን መሆናቸው የተረጋገጠ ሲሆን የቀሩት 57 ዜጎች ግን ቤተ እስራኤላውያን አለመሆናቸው ታውቋል። 14 ሚሊዮን የእስራኤል ሸቀል ወይም 5 ሚሊዮን የአሜሪካን ዶላር የሚጠጋ ገንዘብ በፈጀው በዚህ በእስራኤል ልዩ ኮማንዶች ተሳትፎ አማካይነት በምሽት በተከናወነው በዚህ ተልእኮ አማካይነት ከትግራይ ክልል ወደ እስራኤል መጓጓዝ የቻሉት እነዚህ ግለሰቦችም አዲስ ቤተ እስራኤላውያን ገቢዎች የሚቆዩበት ቤተ አልፋግ የተባለ በሰሜናዊ የእስራኤል ክፍል በሚገኘው አካባቢ እንዲሰፍሩ መደረጋቸውን ያነሳው ይኸው ዘገባ ድርጊቱ በጠቅላይ ሚኒስትር ዶክተር አብይ አህመድና በእስራኤሉ አዲሱ ፕሬዝደንት አቻቸው ናፍታሊም ቤኔት መካከል በቅርቡ የተካረረ ውዝግብና የቃላት ጦርነት መቀስቀሱን ጠቅሶ እነዚህ ከኢትዮጵያ በልዩ ጥበቃና እንክብካቤ በሚስጥር ኦፕሬሽን ወደ እስራኤል ከኢትዮጵያ መንግስት እውቅና ውጪ የተጓዙት ስደተኞች ውስጥም በማይካድራው የዘር ጭፍጨፋ የተሳተፉና መመሪያ የሰጡ የህወሓት የሽብር ቡድን መኮንኖችም መኖራቸውን ጥርጣሬ መኖሩንና የእነዚህም ማንነታቸው ያልተጣራ ግለሰቦች ከኢትዮጵያ ወደ እስራኤል በልዩ ኮማንዶ ሚስጥራዊ ኦፕሬሽን አማካይነት እንዲጓጓዙ መደረጉ በኢትዮጵያ መንግስት በኩል ከፍተኛ ቁጣ መቀስቀሱ ታውቋል። የእስራኤል መንግስት በህወሓት የሽብር ቡድን መሸወዱና የቡድኑን ወንጀልም ፈጻሚዎችም በድብቅ በልዩ ሁኔታ ማስወጣቱ በሀገሪቱ በሚገኙ ቤተ እስራኤላውያን ዘንድ መደናገጥ የፈጠረ አነጋጋሪ ጉዳይ መሆኑ እየተገለጸ ሲሆን ወደ 10,000 የሚጠጉ ቤተ እስራኤላውያንም በአዲስ አበባና በጎንደር ከተማ ውስጥ በሚገኙ የመጠለያ ካምፖች ውስጥ በመሆን ወደ እስራኤል ለመጓዝ በወረፋ ላይ በሚገኙበት በዚህ ወቅትም በጦርነት ቀጠና ውስጥ በሚገኘው የትግራይ ክልል አጣብቂኝ ውስጥ ወድቀዋል በተባሉ ቤተ እስራኤላውያን ስም 57 የሚሆኑ ቤተ እስራኤላውያን ያልሆኑና ከህወሓቱም የሳምሪ ቡድን ጋር ግንኙነት እንዳላቸው የሚገመቱ ተጠርጣሪዎች ወደ እስራኤል ሾልከው እንዲገቡ መደረጉን በየመጠለያዎቹ የእስራኤል ጉዟቸውን በሚጠባበቁ ኢትዮጵያውያን እስራኤላውያን ጉዳይ ከፍተኛ ጥያቄ እንዳስነሳም ተጠቁሟል። የእስራኤሉ መከላከያ ሚኒስትር በሆኑት ቤንጋዚና የአዲስ ገቢዎች ሚኒስትርና ቤኒና ታማኖ እሸቴ ቀጥተኛ ተሳትፎ በተደረገው በዚህ ሚስጥራዊ ዘመቻ ውስጥም በርካታ ባለስልጣናትም እጆቻቸውን ማስገባታቸው መገለጹን ያነሳው ይሄው የእስራኤሉ የቴሌቪዥን ጣቢያ ዘገባ ሁኔታውን በማመቻቸት ረገድም ከፍተኛ ሚና የተጫወተው ሰረቀ ስዩም የተባለ ግለሰብ እንደሆነ መታወቁንና እስካሁንም ድረስ የኢትዮጵያም ሆነ የእስራኤል መንግስት ጉዳዩን በሚመለከት ይፋዊ ጋዜጣዊ መግለጫ አለመስጠታቸው ታውቋል። በሌላ ዜና አሸባሪው የህወሓት ቡድን ሊቀመንበር የሆነው ደብረጽዮን ገብረ ሚካኤል ኢትዮጵያውያን ከእንግዲህ ሶስት አማራጭ አላችሁ ሲል ሶስት ምርጫ አስቀመጠ። ምርጫዎቹም አስገራሚ ሆነው ተገኝተዋል። የሽብር ቡድኑ ቃል አቀባይ ጌታቸው ረዳ በትናንትናው ዕለት ለጀርመን ድምጽ ራዲዮ ሲናገር መደራደር እንደሚፈልጉና የሚደራደሩና ሁለት ነገሮች የሚደረግላቸው ከሆነ በትግራይ ክልል ከበባ ከቆመና መሰረተ ልማቶች የሚለቀቁ ከሆነ ተኩስ አቁመን ለመደራደር ዝግጁ ነን፣ አደራድሩን በማለትም ለጀርመን ድምጽ ራዲዮ ቃለ ምልልስ መስጠቱ ይታወቃል። ጌታቸው ረዳ በትናንትናው ቃለ መጠይቅ ሲገልጽ ከናይጄሪያው የቀድሞ ፕሬዝደንት ኦሉሴጉን ኦባሳንጆ ጋር ውይይት አድርገናል። ውጊያውም በሰላማዊ መንገድ የሚፈታበት መንገድ ካለ አማራጭ እየፈለግን ነው። ገንቢ ውይይት አድርገናል። በሚቀጥለው አንዳች ነገር እንሰማለን ብለን ተስፋ እናደርጋለን። ለድርድር ዝግጁ ነን ማለቱን ተከትሎ አሸባሪው የህወሓት ቡድን ለድርድር ዝግጁ ነው የሚሉ አካላት ከወዲያም ከወዲህም የወጡ ቢሆንም ደብረጽዮን ገብረ ሚካኤል ግን ጌታቸው ረዳ ይህንን ከተናገረ ከሰዓታት በኋላ በማህበራዊ ሚዲያ ገጹ የጌታቸው ረዳ አስተያየት ላይ ውሃ የቸለሰ ንግግሩን አስተላልፏል። ደብረጽዮን ገብረ ሚካኤል ባስተላለፈው በዚህ መልእክትም ኢትዮጵያውያን አሁን ከፊታችሁ ሶስት ምርጫዎች አላችሁ። አሁን የአብይ መንግስት እያፈረስነው ነው። በቅርቡም ሁሉ ነገር ያከትምለታል ያለ ሲሆን ከፊታችሁ ግን ሶስት ምርጫ እንሰጣችኋለን፣ ሶስት ምርጫ አላችሁ ብሎ ለኢትዮጵያ ሕዝቦችም ሶስት ምርጫ ሰጥቷል። አንደኛው አለ ደብረጽዮን ምርጫዎቹን ሲያስቀምጥም፣ አንደኛው ለራሳችሁ ስትሉም ለትግራይ ሰራዊት እጃችሁን እንድትሰጡ ነው። የትግራይ ሰራዊት እየመጣባችሁ ስለሆነ እጃችሁን አሳልፋችሁ ለትግራይ ሰራዊት ስጡ ብሏል። አክሎም ሁለተኛው ምርጫ ደግሞ ሀገር ጥላችሁ እንድትሸሹ ነው። ጥላችሁ መሸሽ አለባችሁ፣ ህይወታችሁን አድኑ፣ አለዛ የመጣን እንደሆን የሚከተላችሁን ታውቃላችሁ ብሏል። ደብረጽዮን ሶስተኛ ሲል ያስቀመጠው መልእክትም በሶስተኛነት የሶስተኛው ምርጫ የሚሆናችሁ ደግሞ ህይወታችሁን ማጣት ነው በማለትም ዝቷል። ከሶስቱ እናንተ ለመምረጥ አሁን ጊዜ አላችሁ፣ ጊዜያችሁን ተጠቀሙበት ሲል ማምሻውን ባስተላለፈው መልእክት አጋርቷል። ደብረጽዮን ገብረ ሚካኤል የህወሓት የሽብር ቡድን መሪ። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን የምንገናኝ ይሆናል። እስከዚያው በያለንበት የዓለም ዳር ቸር እንቆይ።